ሰላም ሰላም፣ ታሜ እንዴት ነህ?
እንዴት አለ ስዩሜ?
አለ። ኧረ በእናትህ አስረዳኝ እስኪ ይሄ ነገር አቃፊ ታቃፊ ምንድን ነው? እኔ የምር ባለፈ ቴዲ ሐዋሳ ቤት እኔ ደግሞ ደጋግሜ ብየዋለሁ እና እኔ አቃፊ ታቃፊ በሚለው አላምንም። ምንድን ነው መተቃቀፍ? ህግ የበላይነት ነው መከበር ያለበት።
ጥሩ ሀሳብ ነው ወደፊት ያመጣው። በተለይ ይህቺ አቃፊ ታቃፊ የምትባል አይነት ፖለቲካ አንደኛ የሚያሸማቅቅ ነው። ለምንድን ነው የሚታቀፈው? እኛ እየፈጠርን ያለነው እኮ የፖለቲካ community ን ነው። የፖለቲካ community የሚመሰረተው በእኩልነት ላይ ነው፣ በህግ የበላይነት ላይ ነው፣ በህገ መንግስት ላይ ነው። አገሪቷ የምትመሰረተው ወይም የምትተዳደረው በህግ የበላይነት ነው። በህግ የበላይነት ከሆነ ደግሞ እኩልነት ነው፣ rule of law ላይ ነው መሰረቱ የሚጣለው። በዛ በሚፈጠረው community ውስጥ ከሌላ ወንድም ጋር፣ አሁን በኢትዮጵያ ቋንቋ ከሌላ ወንድም ጋር ሌላ ቋንቋ የሚያወራውም ሌላ ብሔር ማንነት አለው ማለት ነው። I think ቋንቋው እሱ specific መሆን ስላለብን ከሌላ ቋንቋ ወይም ከሌላ ብሔር ወንድም ጋር ወይም እህት ጋር የሚኖሪ ጉርብትና በህግ ነው define የሚደረገው እንጂ በደም አይደለም። በፖለቲካ community ውስጥ ማለት ነው። ይህንን ግን ገልብጦ የሚያነቡ ሰዎች አሉ። እኛ ለዚህ community ቅርብ ነን፣ እነሱ ደግሞ ለዛ community ቅርብ ናቸው የሚሉ ሰዎች አሉ። ይሄ የ political community communication አይደለም። 120 ሚሊዮን ነን። 120 ሚሊዮን ይዘህ በደምና በአጥንት ቆጠራ አገር አትሆንም። አገር አትሆንም ብቻ ሳይሆን ጥፋት ነው የሚያመጣው። ስለዚህ የሀዲያ ህዝብና የጉራጌ ወንድሞቹ አብሮ የሚኖሩት definition ኣቸው፣ ህብረታቸው በህግ የበላይነት ስርና በህገ መንግስት ነው የሚተዳደረው። እሱ ደግሞ አቃፊና ታቃፊ አያረግም። እኩል መብት ነው የሚሰጥ፣ ወንድማማችነት ነው። በወንድማማችነት ደግሞ የፖለቲካ community ውስጥ ሆነ ነው ያንን በዛ ጥላ ውስጥ ነው የምትሆነው። የፖለቲካ community እና ኢኮኖሚ community መመስረት አይደል የኢትዮጵያ ህገ መንግስት የመጀመሪያ ገጽ ላይ የሚያወራው? የኢትዮጵያ ህገ መንግስት በመጀመሪያ ገጽ ያንን የጻፈው ምክንያት አለው። አንድ ሀገር መሰረት የሚጣለው በህግ በላይነት ነው። በህግ በላይነት ከሆነ አቃፊ ካልከኝ ከዚህ ያለፈ ትርጉም አለው። እኔ ለምን ይታቀፋሉ? ያኛውንስ እኔ ለምን አቅፈዋሉ? ያ ማለት እኮ የምትመግበው አንተ ነህ፣ የምታኖረው አንተ ነህ። ያለ አንተ ፈቃድ ህይወት የለውም ማለት ነው። ይሄ ነው እኮ አደጋ ያመጣው እኛ ሀገር። ሰፋሪና ነዋሪ የሚለውን ቋንቋ መጣው እሱ ነው። ስለዚህ በሰፈረበት ቦታ ላይ አንድ ሰው እኩል መብቱ ተጠብቆ፣ ለእኔና ለአንተ የቋንቋ በደንብ ይገባናል። እኔ የሚኖረው ብዙ ነጭ ያለበት ሀገር ነው። ምናልባትም 89% ወይም 84 ምናምን percent ነጭ ነው። Okay፣ በቀኝም በግራይም ጥቁር የሚባል ነገር የለም አሁን እኔ በምኖርበት አካባቢ። ስለዚህ እዚህ አካባቢ ነጮች አቅፎኝ ነው የሚያኖሩኝ በዛ ቋንቋ፣ በእነሱ መልካም ፈቃድ ነው የሚኖረው ማለት ነው። በሌላ ቋንቋ አይደለም። ግን አንድ ነገር ከተፈጠረ እንደ ማንኛውም ሰው 911 እደውላለሁ፣ ህጋዊ እርዳታ ነው የሚሰጠኝ እንጂ የጎረቤቴ መልካም ፈቃድ አይደለም እኔን የሚያኖረኝ። እዚህ የሚያኖረኝ አሁን ላለው ህግና ስርዓት ይሄ አካባቢ በሚያዘው መሰረት፣ የአካባቢ ህግ በሚያዘው መሰረት ለዛ ህግ ባለኝ ታማኝነትና መገዛት ልክ ነው የኔ ደህንነት የሚጠበቀው። That's it።
እንደው ታሜ ሰፋ አድርገህ እንድትሄድበት፣ አሁን አቃፊ ታቃፊ የሚል concept ከመጣና አንድ ሰው ከአንድ ክልል ተነስቶ ወደ ሌላ በሚሄድበት ጊዜ ልክ እንደ ወንድም እንደ አንድ ሀገር ዜጋ ሳይሆን ከሌላ አካባቢ የመጣ ተደርጎና ኢትዮጵያዊ እንዳልሆነ፣ ኢትዮጵያ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አገሬ ነው ብለህ እንድትኖር፣ ደምህ ራሱ መስዋዕትነት እንድትከፍል የሚያደርግህ ከጫፍ እስከ ጫፍ መሬቱም አገሩም ህዝቡም ሁሉም የኔ ነው ስላልክ ነው። ነገር ግን ከአንድ ክልል ወደ ሌላ ክልል ስትሄድ የሌላ ክልል የአንተ እንዳልሆነ ሲነገር የአንተ አገርህ ክልልህ ብቻ ነች ማለት አይደለም ወይ? አገርህ እንትን አያሳንሰውም ወይ? ምክንያቱም ባለቤት ካልሆንክ ሄደህ እዛ ዳር ድንበር የምትሞትበት ሁኔታ አይኖርም እና ብሔራዊ ስሜት የሚያጨልም አይደለም ወይ?
ነገርኩህ እኮ፣ አንደኛ የፖለቲከኞች ህልም የሌላ የፖለቲካ ideology ነው ይሄ። አሁን የአሜሪካ ምሳሌ የሚያነሳው እኮ ለዛ ነው። የእኔ ደህንነት እዚህ የሚጠበቀው እኔ የሚኖረው በዚህ አካባቢ ባለው ህግና ስርዓት መገዛት ብቻ ነው። ይህንን ዋስትና ቋንቋቸውን ተናገርኩ አልተናገርኩ፣ ምን ሆንኩ ምን ሆንኩ፣ As long as እዚህ አካባቢ ላለው ህግ እስከተገዛው ድረስ ደህንነት የተጠበቀ ነው። ለምን በዚህ ጉዳይ ህገ መንግስት አላቸው፣ ህግ አላቸው፣ ፖሊስ system አላቸው፣ security አላቸው። ስለዚህ የኔ ከነዚህ ጋር አብሮ የመሄድ ጉዳይ እንጂ እኔን define የሚያደርገኝ ከጎረቤቶቼ ጋር የማቀፍና የመተቃቀፍ ጨዋታ አይደለም። ምን ማለት ነው? ያ በሌላ አባባል ማንኛውም ሰው ከየትም ቦታ መጥቶ እዚህ ቢኖር አገሩ ነው ማለት ነው። As long as ለዚህ ስርዓት እስከተገዛ ድረስ ተመሳሳይ አንተ ያልከው እሱ ነው። ስለዚህ አንተ አሁን ጉራጌ ላይ የጉራጌ አካባቢ ብቻ ነው፣ ወደ ሌላ ቦታ ከሄድክ የመታቀፍ እድል ብቻ ነው የሚኖር። ጉራጌ ጋር ስትመጣ ግን አንተም የማቀፍ እድል ይኖራል። እነዛ ታቃፊዎች ናቸው። እንደዚህ አይነት ፖለቲካ በዚህ ዓለም በዚህ ሰዓት በእውነት ይነገራል? Global citizen በሚባልበት ዘመን። ስለዚህ አንተ ጉራጌ ጋር ሲመጡ አንተ አቃፊ ነህ፣ ተገልብጦ እነሱ ታቃፊዎች ናቸው።
ማታ እኔ እንደውም ማታ ምን አነሳው መሰለ፣ ለምሳሌ አዲስ አበባ የቁጥር ጉዳይ ከመጣ ከተሞች አካባቢ ደግሞ አሁን ለምሳሌ አዲስ አበባ ላይ አማራ ቁጥር ይበልጣል እና አዲስ አበባ ላይ እያቀፈን ያለው አማራ ነው ሊባል ነው። ከተሞች አካባቢ ብሔራቸው ቁጥራቸው የሚበልጡት አቀፉ ሊባል ነው ማለት ነው። ስራ ቦታ ነው ያለው። ይህን ጠቅለል አድርገውና ከዛ እንትና
ይኸውልህ ስዩሜ፣ ኢትዮጵያ ውስጥ የፖለቲካ ሰላም ማለት ሰላማዊ አገር እንድትመሰረት ከፈለጉ ማለት ነው። አሁን ፖለቲከኞቹ አይፈልጉም። እኔ የመጀመሪያ premise እሱ ላይ ነው። ሰላም የሚባል ነገርን ማለትም አይፈልጉም፣ stability ን አይፈልጉም፣ የህዝቦችን ደህንነት አይፈልጉም ብዬ ነው define የሚያደርገው። ምክንያቱም በዘመናት መካከል ኢትዮጵያ ውስጥ የፖለቲካን ስልጣን ይዞ ኢትዮጵያን ከገዙ መሪዎች በላይ የዚህ ህዝብ ታሪካዊ ጠላት ኖሮ አያውቅም እኔ ባለኝ መረዳት። ስለዚህ ይህንን አይፈልጉም። አንተ የምትለውን አሁን ከተሞች አካባቢ ከሄድክ እነዚህ ከተሞች for last 150 years modern ኢትዮጵያ የምንለው ቅርጽ ከተሰራ በኋላ ህዝቦች በተለያዩ ምክንያቶች ተበታትኖ ነው የኖረው፣ ምንም ገደብ ሳይጣል ማለት ነው። ልክ በድንገት 83 ላይ በድንገት እኮ ነው ማይቀቡ መጥቶ ወደቀ። Okay፣ ማይቀቡ ሲወድቅ ልክ መንገድ ላይ እንደመሸበት ጅብ ነው የሆነው የኢትዮጵያ ህዝብ። አንደኛ ሀገሩን እስከ ሶስት አራት ትውልድ የኖረበት አካባቢ ነው። አያውቅም፣ ግንዱን አያውቅም ከየት እንደመጣ። ለእንደዚህ አይነት ሰዎች ጨለማ፣ አብዛኛው ደግሞ የከተማ ህዝብ። እነዚህ ከተማዎች ወዴት ነው የተጠቀለሉት? በዙሪያ ባሉ ገጠሮችና ገጠራማ አካባቢ ላለው ህዝብ ነው ተገዥነቱ ተጠሪነቱ የተጣለው። ከተማ for that matter ብዙ የኢትዮጵያ ከተሞች ደግሞ በዙሪያ ካለው ህዝብ የተለየ ህዝብ ነው የሰፈረው። ግምት ውስጥ አላስገቡም። ይህ ሀገርን ይመሰርታለው፣ የተሻለች ሀገር እንድትሆን፣ ዲሞክራሲያዊ አሰራሩ የተሻለ ነው፣ የህግ የበላይነት እንዲከበር አደርጋለሁ ብሎ የመጣው መንግስት የከተማን 15%፣ በጊዜ እነሱ ሲመጡ የከተማ ህዝብ 15% ነው የኢትዮጵያ ህዝብ። የከተማን 15% ህዝብ ህልውናቸውን አደጋ ላይ የሚጥል ፖለቲካ ይዞ መጡ። Without any exception። አሁን አዲስ አበባና ድሬዳዋ የምንለው ድሬዳዋ ሲጀመር ህገ መንግስት ውስጥ የለም። ለምን ጭቅጭቁ ሲነሳ ነው ወደ ፌዴራል ያመጡት እንጂ መጀመሪያ ግምት ውስጥም የለም። ምን ያክል ስግብግቦች እንዲሆኑ እንጂ የኢትዮጵያ ነባራዊ ሁኔታ በእርግጥም ይህንን apply ያስደርጋል ወይ ብሎ ቆም ብሎ እንኳን አላሰቡም። ለአንድ ፖሊሲን እኮ ስታመጣ apply ይደረጋል ቢደረግ ምን ቅድም እንዳልኩም እኔ እናንተ አሜሪካ ስለምንኖር የኦባማን Medicare policy ወይም የ health policy ትራምፕ መጣና ሶስት ጊዜ ነው አይደል የሞከረው ለመገልበጥ እንዳየው። ልክ ትራምፕ እንደመጣ ሴኔቱን ተቆጣጠሩ አይደል Republicans። የመጀመሪያ ጊዜ ሴኔቱ ላይ majority ነበሩ፣ ኮንግሬስም ላይ majority ነበሩ የመጀመሪያ ዙር ላይ። በዚህን ጊዜ የኦባማን ወደኋላ ለመመለስ ሞከረ። ሪፓብሊካኖቹ እነዛ ዲሞክራቶች ያመጡት ጉዳይ ነው ይሄ ብሎ በጭፍን እንትን አላሉ። አሁን የኦባማን reverse ብናደርግ 21 ሚሊዮን አሜሪካውያን ኢንሹራንሳቸውን ያጣሉ፣ ሕክምናቸውን ያጣሉ አሉ። አቤት እግዚአብሔር፣ ሰው ነን ምድር ላይ ሁላችንም። አየህ፣ ያመጣው ኦባማን ኦባማን በጣም አይወዱትም፣ ዲሞክራት ነው። ግን ህዝቡ ላይ apply ስናደርግ ይህን ያክል ኪሳራ ያስከትላል። No, we don't do አሉ። ተገለባበጠ። ይህ ብዙ ነገር አለ፣ አልሆነም። Okay፣ ሁለተኛም ሶስተኛም ሞከር፣ አልሆነም።
ለምን መሬት ላይ ስታመጣ አንድ ፖሊሲ ብዙ አደጋ ሊያስከትል እንደሚችል analysis መስራት አለብን። ኢትዮጵያ ውስጥ 83 ይህንን ፖሊሲ ሲያመጡ okay የቋንቋ መብት ይኖርሽ፣ ሌሎች ነገሮችን ጨምር። ለምን በዘመናት ጥያቄ ነበር። ከተማ ህዝብን እንዴት treat ልታደርግ ወሰንክ? ሌሎች አካባቢ ተበትኖ የሚኖሩ በንግድ ምክንያት አሁን ኢትዮጵያ ውስጥ አማራ፣ ጉራጌ፣ ስልጤ ከኛ በላይ አሁን እኛ አብዛኛው የነበርነው አፋር ውስጥ ነው። ኑሬል፣ መታራ እዛ አካባቢ ነው ሀዲያ በብዛት የነበረው። እነዚህ ህዝቦች ግን for years, years and years ተበትኖ ኢትዮጵያ ውስጥ የሚኖሩ ናቸው። የእነሱ የፖለቲካና ሲቪል መብታቸው እንዴት ነው የሚከበረው? ምን ህግ መሬት ላይ አለ የሚለውን define አላረጉ። አምጥቶ እንደ ልብስ አለበሱም። ሲያለብሱ first 10 years የኢትዮጵያ ህዝብ ያው ብዙም አልነቃም። ከተማ አካባቢ ብዙም ጭቅጭቅ አልነበረም። ግን እየቆየ ይህ በ30 ዓመት ውስጥ፣ በ50 ዓመት ውስጥ አገሪቷ ላይ ምን አይነት effect ያመጣል የሚለውን አልሰሩም። አሁን ዛሬ የምናየው በነገራችን ላይ entrance ላይ ነን ገና። አየህ፣ የችግሩ entrance ላይ ነን። ችግሩ ከዚህም ሊከፋ ይችላል በዚህ ፖሊሲ ምክንያት። አሁን ሰዎቹ እየነቁ መጡ። አካባቢ ያለው ዛፍም የኔ ነው፣ ከተማው የኔ ነው ማለት አሁን ጀመሩ። ከ20 ዓመት በኋላ አይደል? በጠቅላይ ሚኒስትር አብይ ጊዜ የዛኔ የተዘራው ዘር ማጨድ ጀመርን። ማጨዱ ምንድን ነው? ሰፋሪና ነዋሪ ክልሉን ከኔ ነፃ ማድረግ አለብኝ። በቃ ብዙ terms ኦች አሉ። አሁን ቃላቶቹን እዚህ መጥራት አስፈላጊ ባይሆንም ይህንን በታቃፊ አቃፊ ምናምን logic እኔ አገሬ ውስጥ እኮ የሀዲያ ህዝብ፣ የጉራጌ ህዝብ ወንድም ህዝብ አገር መስራች እንጂ ጉራጌ ክልል ሄዶ አገር ታቃፊ አቃፊ፣ what crisis is this? ጉራጌ ክልል ሄጄ እኔ ለምንድን ነው የሚታቀፈው? በራሴ ሰርቼ ነው የምኖረው። አምጥቶ በቆሎ ዱቄት ፈጭቶ በር ላይ አስቀምጦኝ አያደርጉም። ስለዚህ ታቃፊ አቃፊ የሚለው በመጀመሪያ የኔን ሰብአዊ sovereign እንትኔን personality ን የሚነጥቅ ነው የመጀመሪያ። ሁለተኛ ደግሞ በዛ አካባቢ በሚኖረው ህዝብ መልካም ፈቃዱን የሚተነፍሰው ማለት ነው በሌላ ቋንቋ። ስለዚህ ህግ አያስፈልግም። እኔ ትግራይ ሄጄ የዛ አካባቢ ሰው በሱ ፈቃድ የሚያኖርን ከሆነ what government is doing there? ምን ያደርግልኛል ታዲያ? መጀመሪያም በትግራይ ህዝብ ፈቃድ ነው የምኖረው እኔ። ስለዚህ የኔን ጣልቃ ገብቶ የኔን ችግርን ከዛ አካባቢ ሰው ጋራ ማዛመድና ማኖር፣ ማንም ሰው ይህንን ሰው መንካት አይችልም፣ ሰርቶ መኖር ይችላል ብሎ ህጋዊ ዋስትናን የማይሰጠኝ ከሆነ what hell is government doing? ምንም ጥቅም የለውም። አየህ፣ ስለዚህ ከህዝቡ ጋር ተዛምጄ እኖራለሁ። ስለዚህ አቃፊ የምትለው አንደኛ government ን ማፍረስ ነው። ሁለተኛ ሀገራዊ ማንነትን ኢትዮጵያዊ መሆንን መካድ ነው። ሶስተኛ ማሸማቀቅ ነው። እና አራተኛ አገር በህግና በስርዓት ሳይሆን የሚገነባው በ cultural consensus ነው። የአካባቢን ባህል፣ የአካባቢን ስርዓት፣ የአካባቢን ቋንቋ ከቻል ብቻ ነው የሚል ቋንቋ ላይ ያመጣል። በአጠቃላይ ግን ሲደመድመው ምንድን ነው? አፍራሽ ነው።
በተለይ ከተሞች አካባቢ እንደው ይህቺ የመጨረሻ እናደርጋታለን። በጣም በስፋት ሌላ ጊዜም እንደዚህ አይነት ውይይቶች ያስፈልጋሉ እና እኔ ብዙ እንዲነሱ የምፈልጋቸው ነገሮች አሉ። ታሜ እናወራባቸዋለን። በተለይ ከተሞች አካባቢ ደግሞ ከተማ ወሳኝነት አለው። Even የትኛውንም ሀገር ላይ ከፍተኛ የሆነ ግብር የሚሰበሰበው ቢዝነስ ያለበት አካባቢ ስለሆነ ከተማ ነው። ኢትዮጵያ ውስጥ አሁን ነዋሪውንም ነጋዴውንም ባለሀብቱንም መንግስት የሚያሳድድበት መንገድ፣ የፖለቲካ ፓርቲዎች የሚያሳድዱበት መንገድ በምታይበት ጊዜ ምንድን ነው ዓላማቸው? ምክንያቱም ያለ ግብር አገር ልትንቀሳቀስ አትችልም። Source of income or የሀገሪቱን ሀብትና ንብረት መንቀሳቀሻ ሁሉ የሚገኙት ከዛ ነው። አሁን እዚህ እነ presidential ውድድሩ ካለቀ በኋላ even driver ኦች ጀምሮ እስከ ትላልቆቹ ድረስ ያሉትን ሁሉንም ነው እየጠቀሱ ሁሉ የሚያመሰግኑት። ምክንያቱም የእያንዳንዱ ሰው vote matter ያደርጋል። የእያንዳንዱ ሰው ደግሞ እንቅስቃሴና ተሳትፎ ተደማምሮ ነው ትልቁን ካፒታል እንዲፈጠር ያደረገው። እና እኛ ሀገር ላይ ብር ያለው ሰው፣ ሀብት ያለው ሰው፣ ቢዝነሱ የሚያንቀሳቅሰው አካልን የማሳደድ ሁኔታ፣ even አሁን ከጅቡቲ እንኳን ትራንስፖርት የሚያመጡ የሚያመላልሱ driver ኦች እንኳን ስታይ የሚያገኛቸው ስጋት ላይ ነው ሁሌም ያሉት። መንገድ ላይ ሁሌ የሚገጥማቸው ከፍተኛ የሆነ ፈተና ነው። At the same time ደግሞ የመንግስት ኃይሎችን ጭምር ያሳድዳሉ። So እንደዚህ አይነት ሀብት የሚያመጣውን አካል፣ ገንዘብ የሚያመጣውን አካል የማሳደዱ ነገር ከምን የመጣ ነው? እንዴት ይህን ነገር ማሰብ ተሳናቸው? ሀገርስ እየጎዱ አይደለም ወይ? አንዳንዴ እኮ ስልጣን ላይም እኮ ለመቀመጥ ተደላድለህ ስልጣን ላይ ቁጭ ብለህ ረጅም እድሜም ለመቆየት እኮ የሀገሪቱ ሀብትና ንብረት በጥሩ ሁኔታ ውሎ ሀገሪቷ እያደገች እየተሻሻለች ስትመጣ ህዝቦችም እኮ ዝም ይለዋል፣ ተስፋ ያደርጋሉ እኮ። አሁን ግን ኢትዮጵያ ውስጥ እያየ ነው ያለ ነው፣ overnight የሆነ ሰፈር ይጠፋል፣ ይፈርሳል። And በአደባባይ ደግሞ የሚነገረው ማንም አያስቆመንም፣ አታስቆሙንም። እነዚህ ሰዎች ባለ ልጆች አላቸው፣ ልጆች አላቸው፣ ቤተሰብ አላቸው። ብዙ ጊዜ የኖርክበት አካባቢ ላይ በአንዴ ስትፈናቀል፣ አንድ አዲስ አበባ በአያቱ ጊዜ አያቱ ሄደው አባቱ ተወልዶ እሱ የተወለደ ሰው የጉራጌ ተወላጅ ወደ ጉራጌ አገር ሂድና ጉራጌ ጋር ኑር ብትለው ስለ ጉራጌ የሚያውቀው ነገር የለም። አዲስ አበባ ነዋሪ ነው፣ or ድሬዳዋ ነዋሪ ነው፣ or ጅማ ነው፣ or የሆነ ቦታ ነው፣ ሰፈሩ እዛ ነው። ግን all of the sudden አፍርሰህ ውጣ ስትለው ሌላ ቦታ መልመድ አይችልም። የለመደው እዚህ ቦታ ነው። ጓደኞቹ እዚህ ናቸው። እትብቱ የተቀበረው እዚህ ነው። Invest ማድረግ የሚፈልገው እዚህ ነው። Adapt ያደረስ ከዛ በኋላ ደግሞ እንደ ሀገር መንግስት transparency ያስፈልጋል። ግን ምን ማድረግ እንደፈለገ እንኳን አናቅም። ምን እቅድ እንዳለው እንኳን አናቅም። ቀጣይ ያለው እቅድ እንኳን አይታወቅም። እሱም አያውቅም ደግሞ በነገራችን ላይ፣ ምክንያቱም ትናንትና አሁን ታሜ 900 ምናምን ቢሊየን ብር ነበረ የመጀመሪያ ዙር የነበረው። አሁን ትናንትና ወደ 580 ቢሊየን ብር ነው ያስጸደቁት። ይሄ ሁሉ ለምን? ይሄ ሁሉ እንዴት እንትን ይኖርብሃል? በአንድ አመት ጊዜ ውስጥ ጎደሉ ከየት መጣ? Okay አስጸደቅ። ከዛስ ከየት ነው ብሩ የምታመጣው? እቅድህ 1 ቢሊየን 1 ትሪሊየን ነበር እንበል። አሁን ደግሞ half trillion ጨመርክበት። ከየት ነው የምታመጣው? ዞሮ ዞሮ አሁንም ነጋዴው ጋር ነው የምትመጣው። አሁን የኢትዮጵያ ሕዝብ ይሄን ያውቃል። ግብር ነው የሚጨምርብህ፣ ታክስ ነው የሚጨምርብህ። ይሄ ሰው ይረዳዋል። እና ግን እኔ አሁን ዋና point ስመለስ የሚያሳድዱበትን መንገድ፣ የሚያደርጉትን ነገር ሰፋ አድርጌ እንትን ያቀረብኩት አንተ በሰማህና ምላሽ ስጥበት እስኪ አንተ ሀሳቡ entertain አድርግ።
ከመጨረሻ ልጀምር። የትላንትና ባጀት በጣም በጣም ነው የተገረምኩት። አንደኛ ስንት ወር ሰራን አዲሱን ባጀት? የኢትዮጵያ ባጀት የሚዘጋው June ነው መሰለኝ አይደል? ከ July ጀምሮ July፣ August፣ September፣ October 3 ወር 4 ወር ነው እና November ገና ነው የገባ ነው። 937 አካባቢ ቢሊየን ነው የዛ ዓመት ባጀት የ2017። Exact ቁጥሩ የተነሳ ትንሽ ልዩነት አለኝ። 937 አካባቢ ቢሊየን ነው። ትላንትና 589 580 ምናምን ቢሊየን አጽድቀዋል። Half ማለት ነው፣ ከ half በላይ። Okay። ያኛው ባጀት ሲጸድቅ አሁን ይሄ ሁለቱም ሲደምር 1.4 ትሪሊየን ወደ 1.5 ትሪሊየን ነው። ምናልባትም በጊዜ ቢያጸድቁ የኢትዮጵያ ሕዝቡ ኑሮ ውድነቱ፣ የመንግስት ኢንቨስትመንቱ ብዙ ጥያቄ ይነሳል። ምክንያቱም 2016 የነበረው ባጀትን ምናልባትም ሶስት ጊዜ ማባዛት ሊሆን ስለሚችል ያ ስለሚባል ይመስለኛል 4 ወር አቆዩና ገና 4 ወር ውስጥ አሁን እኮ ግማሹ እንኳን 6 ወር ደርሶ እሱም እኮ ወደ 200 ቢሊየን 100 ቢሊየን እሱ ራሱ በጣም የሚገርም ነው። በዚህ inflation አስበዋል ሀገሪቷ ያለችበት ሁኔታ በዚህ inflation እሱን ቢጨምር ራሱ ያስቃል። ግማሽና ከዛ በላይ ጨምሩ። ይሄ በአጭሩ ምን ያሳያል መሰለ? አንደኛ financial አጠቃቀማቸው ሀገር ውስጥ እጅግ crisis እንዳለ ያሳያል። ሁለተኛ government expenditure በጣም extreme እንደሆነ ያሳያል። Government expenditure በራሱ inflation ይጨምራል። በራሱ government expenditure ን ብዙ ሀገራት ላይ ማይደግፉት አንዱ ምክንያት inflation ነው። ሁለተኛ corruption ነው። የ government expenditure corruption ምንጭ ነው። በቃ እነዚህ ሁለቱንም ነገሮችን ኢትዮጵያ ውስጥ ደግሞ በብዙ ጥንቃቄ ብዙ ጭቅጭቅ ያለበት ነገር ነው። Government expenditure ከፍተኛ መሆን በባንኮች ላይ፣ በብድር ላይ፣ በምን ላይ ብዙ ጣጣ አለው እንዳየው።
ስለዚህ አሁን ያሉት አንደኛ ሶስት source አላቸው። አንደኛ ግብር ነው። I think ወደ 300 ምናምን ቢሊየን በግብር ነው ይሄ ብር የሚጨመረው። ሁለተኛ እርዳታ ነው። ሶስተኛ ኢዳ ነው። ኢዳ ወደ 169 ቢሊየን፣ I think ቁጥሮቹን ወደ መቶ ምናምን 160 ቤት አካባቢ ነው ቢሊየን ኢዳ ነው። ከዚህ በፊት ኢዳ አንወስድም፣ ኢዳ በተለይ የ commercial ኢዳ መውሰድ አቁመናል ብለዋል። ኢዳው ለእኔና ለአንቴ ለልጆቻችን ነው የሚመጣው። ሁለተኛ ግብር እንዳልከውም በዚህ ኑሮ ውድ አሁን የመምህራን የሰራተኞችን ደሞዝ አይተህ ከሆነ ስዩሜ፣ ኢትዮጵያ በጣም በሚያሳዝን ሁኔታ የመንግስት ሰራተኛ የኑሮ ሁኔታ በጣም የሚያሳዝን የሚያስለቅስ ነው። መንግስት ግን እስከ 35% ታክስ ይቆርጣል ከደሞዛቸው። ይህ 1100 ደሞዝ ያለው ሰው 600 ምናምን ነው በእጁ የሚገባው። ደሞዙ ግን 1100 ነው። Almost 35% ማለት closer to 50% ታክስ ይወስዳል። አሁን ይሄ ነው ጫየ። አሁን እዚሁ ራሱ የሚታየው እሱን ነው። መንግስት ደሞዝተኛ ድጎማ፣ በተለይ መምህራን ብዙ ችግር ውስጥ የወደቁ ልጆቻቸውን ማሳደግ አቃታቸው ሰዎች ታክሳቸውን እየቀነስክ ድጎማ እያደረግክ ነው መሄድ አለብህ። በእነሱ ላይ መምህር ሆንክ ማን ሆንክ አሁን ብር transfer ሲደረግ ባንክ ቤት 15% ቫት የጀመረው አሁን ነው። ምን ያክል ከ society suck እያደረገ እንደሆነ አቅማቸውን። ያ ማለት strong government with weak citizen ይፈጥራል። Economically ማለት ነው። መንግስት ጡንቻው ጠንካራ ነው። ለምን ከህዝቡ አስበዋል። ከእያንዳንዱ ፌዴራል መንግስት በዚህ ልክ ታክስ የሚሰበስብ ከሆነ ማህበረሰቡ ደካማ ይሆናል። ሁል ጊዜ እጅ የሚጠብቅ ይሆናል። መንግስት ግን በጣም የፈረጠመ ጡንቻ ይኖረዋል። Okay፣ የፈረጠመ ጡንቻ ሰብስቦ ደግሞ ሀብት ክፍፍሉ ጤናማ ቢሆን I don't mind፣ አንድ ቀን እኔ ጋር ይመጣል ትላለህ። ደቡብን እንዳየኸው ሀዲያን፣ ጉራጌን እዚህ አካባቢ ብትመጣ ደግሞ መንግስት የሌለው ሀገር ነው። የት ሊወስድ ነው ይሄን ያክል ደማቸው የሚመጣው? ይሄ ነው የኔ በጣም እዚህ ሚዲያ ላይ ራስን እስኪስት ድረስ የሚያበሳጨኝ። መሰረተ ልማት ሊሰራ ነው መንግስት ይህን ብር የሚወስደው? መንገድ ሊሰራ ነው? ማብራቱን ችግራቸውን ሊፈታ ነው? የውሃ ጥያቄያቸውን ሊፈታ ነው? የግብርና material ሊገዛ ነው? አይደለም፣ አይደለም። የደቡብን ህዝብ ገደል ከቷል። Already ለሚቀጥለው 30 40 ዓመት ኢኮኖሚያቸው አይመለስም። የሚታመመው እዚህ ጋር ነው። ኢህአዴግ የምንለው መንግስት እኮ ብዙ ችግር ቢኖረውም ከዚህ የተሻለ ነው በደቡብ ህዝብ። ይህንን የደቡብ ህዝብ በደንብ ማወቅ አለበት። ስለዚህ 35% ታክስ ይወስዳል መንግስት። አሁን በምትላቸው መንገዶች ፕሮጀክት ላይ፣ በጫካ ፕሮጀክት ላይ፣ በወታደር ላይ፣ በመረጠው ጉዳይ ላይ ይጨርሳል ይህንን ብር። ከህዝቡ ግን ጎሮሯቸውን አንቆ ነው የወሰደው። አንቋቸው እንኳን መንገድ ቢሰራ እኔ I don't mind በእውነት ስዩሜ፣ መንግስት፣ ፌዴራል መንግስት፣ የክልል መንግስት ይህንን ሁሉ ታክስ ወስዶ መምህራንን ድሃ አድርጓቸው፣ businessman ኦችን ድሃ አድርጓቸው፣ ይህንን መልሶ ለእያንዳንዱ ክልል እኩል የመልማት እድል ቢፈጥር ምንም ችግር የለም ስዩሜ፣ ቅሬታ የለኝም። ግን አይደለም፣ ተጎድተናል። እንደ ደቡብ ይህንን ይመን፣ እንደ ደቡብ economically እኛ ሞተናል already። መንገድ የሌለው ሀገር፣ ማብራት የሌለው ሀገር፣ የግብርና ልማት እንኳን 6 ዓመት ውስጥ ስንዴ ያመረትኩ ብሎ በየሚዲያ የሚያወራው አንድ ትራክተር አለ ደቡብ ውስጥ? ጉራጌ ውስጥ አንድ ትራክተር የተሰጠ አለ? ሀዲያ ውስጥ አንድ ትራክተር የሚታረስ መሬት አለ? የለም። ይህንን ነው ማውራት አለብን። አንድ ትራክተር እኮ ነው እንግዲህ የሚያጭድ የሚያርስ። ማዳበሪያ በስነ ስርዓቱ ይሰጣቸዋል? አይሰጥም። የማንን ጎፈሬ ሊያበጥሩ ነው ይህንን ሁሉ ብር የሚወስደው መንግስት? Economically ሰማይና ምድር የሆነውን community ኢትዮጵያ ውስጥ ለመፍጠር ነው። Join አላረገውም። ይህንን እዛ ያለው staff ነው። ስለዚህ አሁን ባጀቱን መጨመሩ በዛ ላይ ቤንዚን ይጨምራል፣ ኑሮ ውድነቱ ላይ፣ inflation ኑ ላይ። ሁለተኛ government expenditure የምንለው ሌላኛው corruption means ነው። ለምንድነው corruption የሚሆነው መሰለ? አሁን መንግስት የምትለው አካል የሚሰራቸው ፕሮጀክቶች በሙሉ በማን እንደሚሰራ በምንድን ነው የምናውቀው? ግልጽ ጨረታ አለው? No። ብሩን ከአንድ ባንክ account ወደ ሌላኛው ባንክ account transfer የሚያደርጉት ለምን? የህግ በላይነት የሌለው ሀገር ነው። ፓርላማ ውስጥ እኮ ይህንን እንጦጦ የሚሰራውን ነገር እንዲህ እንዲህ ሲባል እኔ እኮ ከየትም ለምኜ የሚሰራውን ነገር በወጣው ባልወጣው መጠየቅ እኮ አገር እንዴት እንደሚትለማ አለማወቅ ነው ነው ያሉት ጠቅላይ ሚኒስትሩ። በህጋዊ መንገድ ጨረታ ወጥቶ ብዙ ቢዝነሶች፣ small business ኦች፣ ትላልቅ ቢዝነሶች ይህንን ሀብት ወደ ራሳቸው መልሶ የሚወስዱ ቢሆን አሁንም ችግር የለብኝም። ህጋዊ ጨረታ በማይወጣው፣ ከአንድ account ወደ ሌላኛው account transfer በሚደረገው፣ እነሱ በወደዱት ደግሞ ይቺ ሀገር በብሔር የተከፋፈለች ናት። Always underline that የፍላጎቶች ልዩነቶች አሉ። አገሪቷን በፖለቲካና በኢኮኖሚ መቆጣጠር የሚፈልግ ኃይሎች አሉ። ይህንን ይወቅ። በዚህ አይነት market ውስጥ ቢሊየን ትሪሊየን ብር ይዘህ መንግስት ሆነ invest ስታደርግ you are just there for corruption። ምክንያቱም እኔ እምነት የለኝም፣ ህጋዊ መንገድ ስለማሄድ እምነት የለኝም። አንድ ሰው መላእክት ነው አልልም። እኔ ጠቅላይ ሚኒስትር ገብርኤል ወይም ሚካኤል ቢሆን ኖሮ ጥያቄ አላነሳም። ግን አይደሉም፣ ሰው ናቸው፣ interest አላቸው። እሳቸው የሚያጅቡት የሚያጅባቸው group ኦች interest አላቸው። በዚህ interest ውስጥ የሚጫወት ሰው መላእክት ነው አሻግራለሁ ብሎ እኮ already ቁልቁል ወርደናል እኮ already በማሻገር ጨዋታ ራሱ። ስለዚህ የ government expenditure አሁን የጸደቀው ብር አገሪቷን ደግሞ ሌላ ችግር ውስጥ የሚያስገባ ነው። ስለዚህ በዛ መልኩ ቢታይ ማንም አያስቆመንም ያልካትን ብቻ ላውራ።
በነገራችን ላይ እሷን ጨምርና እቺንም ጨምርና እንጨርሳለን። እንድታነሳት ስለምፈልግ ነው ወይ clear እንድታረገው ነው። እሱ ምንድን ነው? አንደኛ ባለቤቱ የምትሰራቸው የዳቦ ቤቶች where the source of the money ከየት ነው የሚለው፣ አንዴ ብቻ 1 ቢሊዮን ዶላር አረብ ሀገሮች ሰጥተውን ነው ብሎ ነበረ። ግን አረብ ሀገር እኛ እንግዲህ እናውቃለን፣ የትኛውንም ሀገር የራሱ interest ሳያስጠብቅ ዝም ብሎ በነፃ 1 ቢሊዮን ዶላር አይሰጥም። እና ምን ተሰጥቶት ነው የሰጧት? Or ደግሞ ከዛስ በኋላ ተጨማሪ ትምህርት ቤት፣ ዳቦ ቤት እንትን ለማለት ከየት ነው source ኡ? ሁለተኛው ነገር ደግሞ ማንሳት የምፈልገው ዳቦ ቤቶቹ ራሱ ማን ነው የሚቆጣጠራቸው? አንዴ ሰርታ ለወረዳ ነው የምታስረክበው? ለማን ነው የምታስረክበው? ሌላው ፓርክ እስከ ዛሬ ድረስ ኢንቨስትመንት፣ እንግዲህ ቢዝነስ ውስጥ ያለ ሰው የሆነ ነገር invest ስታደርግ ገቢ ለማምጣት ነው። Or ደግሞ እንደ ኢትዮጵያ ባሉ ሀገሮች አንድ ግንዛቤ ውስጥ ከሚገባው ነገር አንደኛው የዶላር የምናወጣው ለመቀነስ ነው። And ኢትዮጵያ ለሁሉም በ service sector ኡ ያደገች ለማድረግ ነው። እስካሁን ድረስ ባለው ሁኔታ የተሰሩ ፓርኮች ገቢ እያስገቡ አይደለም። At same time ኪሳራቸው ወጪያቸው ብዙ ስለሆነ አሁን exact ቁጥሩን ፊት ለፊት ስለሌለ ነው፣ billions of ብር ኪሳራ አምጥተዋል እና አሁንም ግን ቀጥሎበታል። ህዝቡን ሰምቶ priority ለሚሰጠው ጉዳይ priority ከመስጠት ይልቅ አሁንም በዛው የቀጠለበት ሁኔታ ነው ያለው እና እነሱስ እንዴት ነው የምታያቸው? Even የሚቆጣጠራቸው ምንድን ነው የሚባለው ይሄ የፓርኮች ምናምን ምናምን የሚቆጣጠር ዳይሬክተር ምናምን ምናምን ብሎ ነው ሪፖርት ያደረገው ማለት ነው። ግን even exactly where is the source of the money አንዴም ተጠይቆ ፓርላማ ላይ የመለሰው ምላሽ አለ። ቅድም ነካክተዋል። ማንም ሊጠይቀኝ አይችልም ብለዋል። ያንን ነገር ግንዛቤ ውስጥ አስገባለች። ሌላው መነሳት ያለበት 10 ቢሊዮን ዶላር worth የሚያደርግ የንግድ እንቅስቃሴ ነው ያለው። እሱንም ሁሉንም አስቆሜ ደግሞ እዋጋለሁ። አሁን 10 ቢሊዮን ዶላር worth የሚያደርግ ነገር አስቆመ ሁሉም ነገር ወደ ጦርነት ውስጥ የምትገባው የሀገር ሉዓላዊነት ለመጠበቅ ነው ወይ ወይስ የራስን ስልጣን ለማጽናት ነው? ምክንያቱም ዲሞክራሲ ባለበት ሀገር፣ መቼም እኛ ሀገር ዲሞክራሲ እንደሌለ እናውቃለን። ሆኖ እንደው ለህዝብ የሚያስብ ለሀገር የሚያስብ መንግስት የሆነ አክል ሰው ሲሞት፣ የሆነ አክል ሰው ሲያመጽበት የሆነ ጊዜ እኮ ይቆማል። አሁን እኛ ሀገር ሚሊዮኖች ተርበዋል። ሚሊዮኖች internally displaced ሆነዋል። ሚሊዮኖች ከሀገር ሁሉ እየተሰደዱ ያለበት ነው። ጋዜጠኛው፣ የሰብአዊ መብት ተሟጋቹ፣ የምክር ቤት አባላቶች ሁሉም እናቶች እያለቀሱ ነው። አባቶች እያለቀሱ ነው። ሴቶች እህቶቻችን እየተደፈሩ ነው። አረጋውያን እየተደፈሩ ነው። Even እናቶች መናንያን ጭምር ነው ያልቀረው በግድያው፣ በመደፈሩ፣ በመሳደዱ፣ በሁሉም ነገር። እና ብዙ ነገር አንስቻለሁ። አንተ በተመቸ መንገድ ምላሽ ስጥባቸው።
ይኸውልህ ስዩም፣ የምናቆመው አሁንም ይህንን already ጀምረናል። የኢትዮጵያን ጤናማ የፖለቲካ አቅጣጫ ከዚህ በኋላ ከደቡብ እንድነሳም እንፈልጋለን። I'm telling you በጣም የገባቸው የኦሮሚያ ፖለቲከኞች አሉ፣ የአማራ የትግራይ ፖለቲከኞች አሉ። እኛ እንጨመርበታለን። መጫወቻ መሆኑ ይበቃል። ቢያንስ አሁን እኛ የሆነ ነገር ስናወራ ሰው የመንግስትን ተቃወሙ በሚለው እስር ቤት እንዲያስገቡን አንፈልግም። እውቀት እንስጣቸው ለሰዎቹ። ምክንያቱም እውቀት እንስጣቸው ስንል እነዚህ ነገሮች ሁሉ በተቃዋሚነት መንገድ ብቻ አይሂድ። ቅድም ትራምፕ የኦባማን፣ ትራምፕ ባለሀብት ነው። ትራምፕ የ health insurance share ሊኖረው ይችላል። ብዙ ምክንያቶች ሊኖሩት ይችላሉ። የደሃን ግን እኔ እናንተ የምንታከመውን በር ሊዘጋ ሲመጣ ግን የእሱ ወገኖች የሆኑት ምንድን ነው ያሉት ነው አሉ የእሱ ፓርቲ አባላት። አሁን ይኸኛውን እኛ የምናወራውን ብልጽግና በመሆንና ባለመሆን አይደለም ይሄ ነገር የሚፈታው። ብልጽግናዎች ራሳቸው ይህንን ቢረዱ ነው የሚሻለው። ጥቅሙ እንዳለ ሆኖ ያው መኖሪያቸው አይደል፣ ብዙዎቹ መኪና አላቸው፣ አበል አላቸው፣ ስብሰባ አላቸው፣ ሹመት አላቸው፣ ዝና አላቸው። ግን ከዛ ውስጥ ደግሞ ውጭ የሆኑ አባላት አሉ የብልጽግና፣ እንዲያውቁ እውቀትም ያስፈልጋል አንዳንድ ጊዜ። እና ይቺ ሀገር በዚህ መልክ መሄድ ተስፋ አይኖራትም። ከዚህ በፊት ተስፋ አይኖራትም ስንል የመለያያት ነው ምናምን ምናምን ነው። አሁን ተለያይተንም አንኖርም። በዚህ አይነት ፍጥነት ይቺ ሀገር የምትሄድ ከሆነ ቀልድ መስሏል ሰው። ኧረ ሀገር ወጥቶ ሁላችንም ተበታትነን ተበታትነን እንኳን አንኖርም። ይህንን ማያቅ ሰው ብዙ ሰው አለ። ተበታትነን አትኖርም። ሌሎች አሁን ምስራቅ አውሮፓን ነው ብዙ ጊዜ ምሳሌ እመጣለሁ። የአንተን ጥያቄ ረስቼ አይደለም። ትንሽ highlight መሰጣት አለበት። የምስራቅ አውሮፓ ሀገራት ናቸው ብዙ ጊዜ አልተስማሙም፣ ተበታተኑ። አውስትራ ሃንጋሪያ ተበታተነች፣ ዩጎስላቪያ ተበታተነች፣ ራሽያ ተበታተነች ይላሉ። ልዩነት አላቸው። እነዚህ ሀገራት መጀመሪያ በእኛ መንገድ አይደለም አንድ የሆኑት። ከአንደኛ ዓለም ጦርነት በኋላ አንድ የሆኑ ነበሩ። የየራሳቸው ግዛት አላቸው። ተበታትነው ብዙ አልኖሩም። እኛ እኮ አንድን ክልል ነፃ ልታደርግ አትችልም። ብዙ የተቀላቀለ ህዝብ ነው ያለው። ብዙ የተቀላቀለ ህዝብ፣ ብዙ የተዋለደ ህዝብ ነው ያለው። ተለያይተህ አትኖርም። ስለዚህ ተለያይተን የማንኖር ከሆነ አንድ ሆነን ግን የምንኖርበትን ነገር በደንብ መነጋገር አለብን። ወደዚህ ፋብሪካዎች እንምጣ። መንግስት expenditure ስንል ብዙ ነገሮችን የሚነካ ነው። መንግስት expenditure ሲያደርግ ቅድም measure ኦቹን ነገርኩ። Corruption ያው privatize አድርግ ብሎ አውሮፓውያን ብዙ ጊዜ ሲጮሁ corruption ስለሚቀንስ ነው። በነገራችን ላይ corruption የሚቀንስበት አንዱ ምክንያት you own your business, you take care of it። መንግስት ከአንተ tax ብቻ ነው የሚሰበስበው። የፌዴራል መንግስት ኃላፊነት መንገድ መስራት ነው፣ መሰረተ ልማት ማለት ነው። የተማረ ኃይል፣ macro finance እና እነዚህ ነገሮችን ፖሊሲ አቅጣጫ አራቱም ላይ ነው more of ጊዜ ማጥፋት ነበረበት። ፖሊሲ ያወጣል፣ state ኦችን uniform የሚያደርገውን macro economy በተለይ currency ጋር ተያይዞ ያሉ ነገሮችን ይፈታል። Human resource ኡን ያሰለጥናል፣ መሰረተ ልማትን ይሰራል። ከዚህ ውጭ ግን ዳቦ ፋብሪካና recreational park የሚሰራ መንግስት በየትኛውም ዓለም ላይ አታይም። በነገራችን ላይ ፌዴራል አይደለም በ unitary system ኦችም ውስጥ አታይም። ነውር ነው። በዚህ ዘመን መንግስት አንድ 3,000 ዳቦ የሚያመርት ኢንዱስትሪ በዚህ ግዙፍ energy፣ ያ ማለት እኮ መጥረቢያ ይዘህ ጉንዳን መግደል ማለት ነው። መጥረቢያ ይዘህ ትላልቅ ነገሮችን ማድረግ ስትችል ለጉንዳን መጥረቢያ ይዘህ ትዞራለህ። እንደዛ እንደ ማለት ነው። State capital፣ state power በጣም ትልቅ ነው። ይህንን ግዙፍ ቤት የሚያክል ነገር ይዘህ ዳቦ 3,000 ሰራው ብለህ ዜና ማስነበብ በጣም አሳፋሪ ነው። ይሄ ነው ለሰው ግልጽ መሆን አለበት። አንተ እኮ state ነህ፣ ቢዝነስ አይደለም። የአንድ ባለሀብት ቢዝነስ አይደለም የምታንቀሳቅሰው። የአንድ business manager አይደለም። በትሪሊየን የሚንቀሳቀስ ሀብት ነው ያለክ። በ120 130 ሚሊዮን ህዝብ ነው ያለክ። ዓለም አቀፍ ሎጂስቲክ ተቀባይነት አለ እኮ። አንተ ብድር መፈረም ትችላለህ። በዚህ ሀገር ስም እርዳታ ማግኘት ትችላለህ። እንዴ የ3,000 ዳቦ እንዴት ያስደስታል? አንተን ፓርክ እና በጣም አንዳንዴ ምንድን ነው የገጠመን እላለሁ። ምክንያቱም ያለኝ ነገር ራሱ አለማወቅም አንድ ችግር እኮ ነው። አሁን ስልጣን እንደዚህ ነው መሆን የነበረበት የፌዴራል መንግስት አልነበረም። ምክንያቱም ይህንን ነው ማለት አለብህ። ቅድም አልኩ እኮ መጥረቢያ ይዘህ ትንሿን ጉንዳን ማሳደድ በእግሬ እኮ እንድች አድርገም ይሄ አንድ ባለሀብት የሚያደርግ ትንጥዬ ነገር ነች መጫር። የከተማ ኮሪደር ልማት ከንቲባ እንኳን አይመጥነውም። መዘጋጃ ነው የሚያሰራው። ለዚህ ፕላን አወጥተህ ኢትዮጵያ ውስጥ ስምንት ከተሞች በሚቀጥለው አንድ ዓመት ውስጥ፣ Jesus Christ፣ ለመስማት እንኳን ይከብዳል። በከተማ ከንቲባ level እንኳን አሁን እንደነ አዲስ አበባ አይነት ከንቲባ 120 ቢሊዮን የዓመት revenue ያለው ካፒታል ነው ከተማ ውስጥ ያለው። አንተ በዚህ የተሻለ ነገር ማሰብ አለብህ። በኮሪደር መገመት የለብህም። መዘጋጃ ያሰራል somebody።
Company ዎች አሉ የሚያሰሩ። ስለዚህ ያለኝ አቅምና የተቀመጥከው የወንበሩን ግዝፈቱን አለመረዳት አለ እዚህ ውስጥ። ይህ ወንበር የተቀመጥክበትን የክብርን ወንበር የክብደቱን አቅም አለማወቅም አለ እንጂ በዳቦ ፋብሪካ አይገመትም። ፌዴራል መንግስት በ recreational park መደሰት የለም። እንጦጦ ተገነባ ተብሎ ሰማይ ምድር ሲጨብጡ በጣም ነው የሚያፍረው። ምክንያቱም እንጦጦ ፓርክ ምናልባት የአዲስ አበባ ከተማ አስተዳደር ለህዝቦች ጥቅም እንዲውል ሊገነባ ይችላል። Very simple። በነገራችን ላይ ታውቃለህ፣ አንተ የት እንደምትኖር አላውቅም። አንዳንድ state ኦች ላይ አሜሪካ ውስጥ መንገድ highway ባለሀብት ወይም ድርጅት ያስገነባል ታውቃለህ። እና ኬላ አቆማሉ የ100 ዓመት ወይም የ50 ዓመት ወይ 30 ዓመት። እሺ ምን አልከኝ?
ቪዲዮ እንትን ብለው ቀጥል አንተ፣ አንዴ እንትን ማለት ስላለብኝ ነው። ቀጥል አንተ ውይይቱ።
እሺ እና ላሳጥር፣ ቆይ አበዛው መሰለኝ። እና እንደ አሜሪካ ሀገራት አሁን 50 60 ኪሎ ሜትር ለምሳሌ ምናልባት ከአዲስ አበባ ወደ ናዝሬት የሚሄድ መንገድን ያሰሩና ባለሀብት ወይ ድርጅትን የሚያሰራው ኬላ ያቆማሉ። ኬላውን መንግስት በሚያወጣው ቀረጥ ያ ድርጅት ለሚቀጥለው 50 ዓመት ያንን ገቢ ይሰበስባል ከሚያልፉ መኪናዎች። ሌላ ትልቅ መንገድ በዛ መንገድ አይሰራም። ይሄ ሰፍ ስለዚህ መንገድን መስራት የድርጅቶችም ሊሆን ይችላል ማለት ነው። እና የ state ን ግዙፍ ኃይል ይዘ፣ ግዙፍ ካፒታል ይዘ፣ የ state ን ግዙፍ energy ይዘ፣ international acceptance ይዘ፣ ሎጂስቲክ ይዘ፣ 130 ሚሊዮን ህዝብ ይዘ በዳቦ ፋብሪካና በ recreational park እንደ ትልቅ ስራ አጀንዳ አድርጎ busy መሆን በጣም መሰረታዊ ችግር ነው። ስዩም፣ መሰረታዊ ችግር ነው። ቪዲዮን ወደፊት ማምጣት አልተመቸም መሰለኝ።
አዎ፣ ቪዲዮ እንትን ብሎኝ ነው፣ እየወጣው ነው። አንዴ ቆይ፣ መኪና ውስጥ ነኝ።
እሺ።
ታሜ።
ወይ።
እንትን ልጄን እንትን መውሰድ አለብኝና ወይም ሌላ ጊዜ እንቀጥልበታለን። ሰዓት ደረሰ።
ফুল সেটটা মাত্র দেড়
በአማራነታቸው የታሰሩ
ለአማራ ህዝብ ነው።
እሱን ትጫነው፣ ከዛን check ታደረገውን በሳምንት ቢያንስ አንድ አንድ ቀን። እኔ አሁን ገብቼ ታች ሳይሆን
ራሳችን ጉዳይ ማየት ያቅተናል። ጉራጌ እንደ አንድ እንደ ጉራጌ በአንድነት መነሳት ካልቻለ የሚደርስበት ቀላል ነገር እንዳይመስላችሁ፣ ከባድ ነገር ነው። እስከዛሬ
Hoogganaan Looreeta Nagaa Addunyaa.
ወረበል ካባን ዘፈኛ ዘፈኛ ለጠ
ገምሶ ሰጠ፣ የኦሮሞን ገምሶ ሰጠ።
ከዛ የኦሮሞ ልጅ 1 ሚሊዮን ኦሮሞ ከሶማሌ ክልል ወጥቶ ወደ ኦሮሚያ ገባ።